በህይወቴ ምንም አይነት ነገር የለም እያለ የሚምልልኝ እንደውም አለው በጣም የሚያስጠላ ነው። መሀላ
መሀላ የሚያበዛ ወንድ ምን እያለ ነበር የሚምልልሽ?
ወላሂ በቃ አለ አይደለ በቃ የሆነ ባላህ በጣም ቪዲዮ ብቻ ነው የቀረው እንጂ ያወራኛል። እውነቴን ነው
ቪዲዮ ለምን ቀረ? ቪዲዮ ለምን ቀረ?
ቪዲዮ ለምን ቀረ ስለው ቪዲዮ ኢትዮጵያ እያለ፣ ሳኡዲ እያለ፣ ኮንትራት ቤት እያለ ያኔ free ሆኖ በቃ ተኝቶ ራሱ ያወራኝ ነበረ፣ ራሳችንን በጠበቀ መልኩ ማለት ነው። ግን ከዛ መጠን የሆነ እንደተጨቃጨ
ቪዲዮ ስታወሩ ራሳችንን ሳውዲ ኮንትራት ቤት እያለ ማለት accommodation ነበር የሚያድረው ሳውዲ እያለ?
አዎ፣ room ነበረው። ኮንትራት driver ነበር፣ driver ነበር ሳውዲ።
Okay፣ driving ከዳማ driver ማለት ነው። ኮንትራት ሰዎች ቤት እየኖረ።
ኮንትራት።
ከዛ ህይወት አውጥተሽ አንቺ ዱባይ free visa መጣሽው።
ከዛ ዱባይ የምመጣው ለአንቺ ብዬ ነው አለኝ። እኔ ኮንትራቴን ጨርሼ ኢትዮጵያ መተን ህይወት ኢትዮጵያ እናድርግ ያኔ ቤት አለኝ ምናምን ሲለኝ በቃ ቤት ካለ ለምን ሀገር አንኖርም ስለው አይ እኔ አረብ ሀገር ነው ወልጄ መኖር የምፈልገው እያለ ለአንቺ ነው የምመጣው ኢትዮጵያ COC ምናምን ሲወስድ በቃ ለእኔ እኔን ሚስት ሊያደርግ አድርጎ ነው የሚያወራኝ።
ካልሆነማ እንደዛ ካላለሽማ 13,000 ድርሃም ማን ይከፍልለታል? ያንማ ግዴታ ነው ማለት አለበት። አንቺ ለአንቺ ብሎ ነው ከሳውዲ ኮንትራቱን ጨርሶ ከከዳማነት ህይወቱ ወደ ዱባይ free visa የሚመጣው ለአንቺ ብሎ ነው። ምክንያቱም 13,000 ድርሃሟን cover የምታደርጊው አንቺ ስለሆንሽ ይሄ ማለት ግዴታ ነው። መጥቶ ያረፈባቸው ሰዎች ደግሞ ኢትዮጵያ ባለትዳር እንደሆነ ስለሚያውቁ ነው። ሀዲቃ
ሚስቱ እኮ እዚህ ናት። እዚህ አንድ ቤት ነው እየኖሩ ያሉት።
ሚስቱ እዚህ ናት።
አንድ ቤት ነው እየኖሩ ያሉት። ትናንትና የኔ ዘመድ እዛ አድሮ ያኔ የፍቅር ጓደኛዬ ምናምን መሆኑን አያውቅም። የት አደርክ ስለው እሱ
ኧረ ቆይ እናትዬ፣ እኔ ሚስቱ እዚህ መሆኗን አላወኩም። ሚስቱ ኢትዮጵያ መስላኝ ነበር።
አለኝ ያልኩሽ እኮ ነው ሀቢባዬ። ID ዋ ራሱ የእሱ አለኝ፣ ስልክ ቁጥሯ አለኝ። እኔ በሰው በሰው አግኝቼዋለሁ። ከዛ ግን
እና ታዲያ ሚስቱ አታውቅም? ሚስቱ እዚህ ሆና እሱ ሳውዲ ሆኖ አንቺን ሲጀነጅን 2 ዓመት ሚስቱ አታውቅም?
እኔ እንጃ ብቻ ሚስት እንደሌለው ነው እኔን ሲያወራኝ የነበረው። እኔ ትናንትና ነው ያወቅኩት ሚስት እንዳለው። ሚስቱ ናት አሚና ማለት ሚስቱ ናት። እንደዚህ እንደዚህ።
አሁን 13,000 ድርሃሙን ካልመለሰ እኔ ቤቷ ድረስ ሄጄ እነግርልሻለሁ ከፈለግሽ። እኔ እንደዚህ አይነት ወንዶችን ለማዋረድ ነው፣ ትዳራቸው ላይ የሚማግጡ ወንዶችን ለማዋረድ፣ በየቦታው ልጅ የሚወልዱ ወንዶችን ለማዋረድ ነው ቲክቶክ የመጣሁት። ስለዚህ እዚህማ ከሆነች እኔ ቤቷ ድረስ ሄጄ እነግርልሻለሁ። ቀስ ብዬ ውሃ ውሃ ያዥ ብያት፣ ውሃ ጠጪ ብያት። Okay፣ ኢትዮጵያ ምስት ላይ ነው አሁን post ካደረግን ስታይ ደንግጣ ልቧ ቀጥ እንዳይል ምናምን። እዚህ ከሆነች ቤቷ ሄጄ ውሃ ጠጪ።
አስፈራራኝ። ሚስቱ እንደሆነች አልነገረኝም። ብዙ ነገር ረድታኛለች። ብር ሐዋላ የምሰራው በእሷ ነው ያለኝ እንጂ ሚስቴ ናት አላለኝም።
ወንጀል እየሰሩ እዚህ ሀገር ላይ ሀዋላ እየሰሩ ሀዋላ እንደሚሰራ እንዳወቅን፣ ባለትዳር እንደሆነ እንዳወቅን፣ ፎቶን ልናወጣ እንደሆነ ትነግሪዋለሽ። እና ብሩን አሁን እሷ የምትፈልገው ብሩን ነው። ተቆጣ ማለት እንዳልክ አንተ ሀፊዝ እንደሆንክ ምናምን ጓደኞችህ እንደምትጀናጀን እንዳያውቁ እንደምትፈልግ ነግረካታል። ቲክቶክ ላይ ደግሞ ጓደኞችህ ብቻ አይደለም ያሉት፣ የዓለም ሕዝብ ነው ያለው። እና መልስህን አሁን እንጠብቃለን። Live ን አሁን share አደርግልሃለሁ። Click አድርገህ link ኡን ነክተህ ግባና ስንት ሰው እንዳለ እየጠበቅንህ እንደሆነ ሀዋም እንዳለች ኤ አይነክ አንቺ ታጥቦ ጭቃነሽ ባለትዳር መሆኑንም አውቀሽ ደግሞ ችግር ሲያወራ 2000 ብር አስበደርሽው፣ ከሰው እንዲበደር አደረግሽው፣ ባስሆንሽ። ፎቶውን ለጥፉ ብያለሁ አላልኩም? አንቺ እንደተጣበሳችሁ ፎቶውን ለጥፈሽ ቢሆን ኖሮ ሚስቱ ትመጣልሽ ነበረ።
አለ message የሚጽፍልኝ በህይወቴ።
السلام عليكم ورحمة الله وبركاته። ውድና የተከበራችሁ ቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? እኔ ጋር አልሐምዱሊላህ ሰላም ነኝ። ውዶችዬ በያላችሁበት ሰላማችሁ ይብዛልኝ። ያለ ሀገራችንን ሰላም ያደርግልን። ሁላችንም ለሀገራችን በየሃይማኖታችን ዱዓ እናድርግ። ዛሬ ይዤላችሁ የመጣሁት ቪዲዮ እንግዲህ ያው በአንዳንድ እህቶቼ ጉዳይ ነው ማለት ነው። እንግዲህ ቪዲዮን አስገባላችኋለሁ መጀመሪያ ቆርጬ፣ እናንተም ደግሞ ሀሳብ አስተያየታችሁን በ comment አስቀምጡልኝ። አንዲት እህታችን እንግዲህ በኦንላይን እንደ ማንኛውም ሰው ተጀናጅና ከሳዑዲ አረቢያ ማለት ነው እና ተጀናጅና ከተጀናጀነች በኋላ እሱም ሳዑዲ አረቢያ ነበር የሚኖረው። ከዛ በቃ ወደ ዱባይ ውሰጂኝ ሲላት እሱ ባለትዳር ነው ማለት ነው። እንግዲህ ይህን ጉድ ስሙልኝ እና ውዶችዬ ብራችሁን ለወንድ ልጅ አትበሉ ማለት ነው። በነገራችን ላይ ማለት ነው ትዳር እኮ ግን በሀገራችን ነው ሁሉም ነገር የሚያምረው። እኛ የተሰደድነው ሰርተን ለመለወጥ ነው።
ትዳሩም ሆነ ማንኛውም ነገር ሀገራችን ስንገባ ይደርሳል። የማናውቀውን ሰው በፌስቡክ ወይም በማንኛውም social media ተዋውቀን እንዴት ነው አምነን ትዳር ውስጥ የምንገባው ማለት ነው? እና 13,000 ድርሃም ከፍላ ወደ ዱባይ ታመጣዋለች ማለት ነው። እዚህ ከመጣ በኋላ ግን ሚስቱ ጋር ሚስቱ ናት የተቀበለችው፣ እሷም አታውቅም። አሁን እንግዲህ ብሬን አስመልሱልኝ እያለች ነው ማለት ነው። ሀቢባ ጋር መታ ብሬን አስመልሱልኝ እያለች ነው። እና እንደዚህ አይነት እህቶችን ምን አይነት ምክር ትመክራላችሁ? በ comment አስቀምጡልኝ። ቪዲዮውን እስከ መጨረሻው አይታችሁ ማለት ነው። እኔ በጣም ስለገረመኝ ነው። እኔ በነገራችን ላይ እኔ ሰው አላምንም። እንደውም አንዳንድ ሰው ሰው አለማመን ለራሱ ታማኝ አይደለም ይባላል። ግን እንደዚያ ሳይሆን ለምሳሌ ማላውቀውን ሀገር በቃ እንደው ቢያንስ ከሀገሬ አሁን ለምሳሌ እኔ ወሎ ነኝ ማለት ነው። ወሎ ውስጥ ሆኖ ብዙ ቦታ አለ። የማናውቀውን ሰው ከ social media እንዴት ነው አምነን ወደ ትዳር ውስጥ ገንዘባችን የሰራነውን የምንሰጠውስ የምንልከው ስለምን ብለን ነው? በአሁኑ ሰዓት እኮ ቤተሰብ ራሱ አይታመንም እንኳን አይደለም የ social media ሰው ማለት ነው። እና comment አስቀምጡልኝ። የምር በጣም ገርሞኛል፣ አሳዝናኛለችም ልጅቷ በጣም ስለገረመኝ ነው ማለት ነው። እንዴት ነው እናንተ ሰው የምታምኑት? ያገኛችሁትን ሰው እንዴት ነው አፍቀራችሁ ወደ ትዳር ውስጥ እንገባለን ብላችሁ ገንዘባችሁን ስለምን ትልካላችሁ? አሁን ይሄ ልጅ ዱባይ ድረስ አመጣችው 13,000 ድርሃም ከፍላ ማስገባችው። እዚህ ከገባ በኋላ ግን ትዳር አለው፣ ሚስት አለው። ለምሳሌ አሁን ሚስቱ ከተስማማች ምን ቸገራት? ሰዎች አላወጣችም። አስባችሁታል? 13,000 ድርሃም በኢትዮጵያ ስታስቡት ይህ ነው። በተለይ ኮንትራት ምሰሪ ከሆነ መቼም ከአመት በላይ የሰራሽው ገንዘብሽ ነው ማለት ነው። እና እህቶችዬ እያስተዋላችሁ ማለት ነው፣ ገንዘባችሁን አትበሉ። እና በጣም ስለገረመኝ ነው ይዤ የመጣሁት ይሄን ቪዲዮ። እናንተም ደግሞ ሀሳብ አስተያየታችሁን በ comment አስቀምጡልኝ። በጣም ስለገረመኝ ነው። እናንተስ ምን ትመክሯታላችሁ? አሁን እንግዲህ ገንዘቡን ሊመልስላትም ላይመልስላትም ይችላል። እሷ ግን አስመልስልሻለሁ እያለቻት ነው። ግን ደግሞ ላይመልስላትም ይችላል። ከየት ያገኘው ሲጀመር ማለት ነው። አንዴ ከፍላለች። እዚህ እንግዲህ በምንስ አይነት ሂሳብ ነው ልትቀበለው የምትችለው? ራሷ ወዳ ፈቅዳ ልካለት ያመጣችው። እዚህ ደግሞ ትዳር አለው ከሚስቱ ጋር ነው ያለው ማለት ነው። እና ሀሳብ አስተያየታችሁን በ comment አስቀምጡልኝ። ለሀገራችን ሰላም ያድርግልን። ሁላችንም ለሀገራችን ደህና እናድርግ። ለቻናል አዲስ የሆናችሁ subscribe በማድረግ ቤተሰብ አድርጉኝ። እንዲሁም ነባር ቤተሰቦች ደግሞ like፣ share፣ subscribe በማድረግ አበረታቱኝ እና ሀሳብ አስተያየታችሁን ደግሞ comment አስቀምጡልኝ። Like፣ share እያደረጋችሁ ስለምታበረታቱኝ ከልብ ነው የማመሰግነው። አላህ ያክብርልኝ። ሁሌም ቢሆን አብሮነታችሁ አይለየኝ። የዛሬው ቪዲዮ ይህን ይመስላል። አሰላሙ አለይኩም ወረህመቱላሂ።